ይህ መጽሐፍ፣ ይህ ሰነድ የነዛ በዛ በ6 ወራት በራያ ቆቦ የነበሩ ቤተሰቦች የራሷ የባይዋ ሲሳይ፣ የባለቤቷ የአቶ በላይ፣ የልጆቿ የነከድር፣ ደግሞ አፈር የተመለሰባት የሀያት፣ ደግሞ የጀሚላ፣ የሲቲና፣ የልጅ ልጇ የአፍያ፣ የጎረቤት፣ የራያ ቆቦ፣ የወሎ፣ የአማራ፣ የአፋር፣ የኢትዮጵያ ታሪክ ነው። የባይዋ ሲሳይ ማስታወሻ።
ሐምሌ 5 ደግሞ እኛ ቢሮ ልቀቁ ተብለን የለቀቅንበት ቀን ነበረች። ያችን ቀን አረሳትም አሁንም። ከዛ ጊዜ ጀምሮ ያለውን ደግሞ በአንድ ማስታወሻ ደብተር የብቻው አድርጌ ያዝኩት። ለሽሽት ስንሄድም ከፖርሳዬ ውስጥ ይዣት ሄድኩኝና ባገኘሁት አጋጣሚ እጽፋለሁ።
በመጽሐፉ ከምናገኛቸው ባለታሪኮች መካከል ይህ ወጣት ከዓይን የማይጠፋ ነው። ልጁ ወደ ሳውዲ አረቢያ ሄደ፣ ሕይወቱን ሊቀይር አልሆነም፣ ተመለሰ። በጊዜው ጦርነት ተቀሰቀሰ። ራያ ሰላም አይደለችም። ወደ ገጠር ወደ ቤተሰብ ለመሄድ ጉዞ ጀመረ ከእህቱ ጋር። ድንገት መንገድ ላይ ከባድ መሳሪያ ወደቀበት።
እያለ መጥቶ ልጅቱን ብቻ እንደዚህ ልጁን ብቻ እንዲህ ነጥሎ ጣለው ወደ ታች። የሆነ የባቡሩ መንገድ ሲሰራ የውሃ ማፋሰሻ ተብሎ የተለቀቀ ነገር አደም ስር ወደዛ ወደቀ። ከሳውዲ አረቢያ ነው የመጣው። በ14 ከደሴ ተነስቶ በእግሩ በ15 ከሮቢት ቆቦ ገባ። በ15 ማለት ነው። 15ን ብቻ ነው ቆቦ እህቱ ጋር ያደረው።
በመጽሐፉ ገጽ 110 ላይ አንዲት የትግራይ ልጅ በደረቅ ሌሊት ትጮኻለች። በቃን፣ ልቀቁን፣ የቻልነውን አድርገናል፣ እባካችሁ ወደ ሀገራችን መልሱን፣ ይበቃናል፣ ወደ ቤተሰቦቻችን ወደ እናቶቻችን መልሱን እያለች በደረቅ ሌሊት ትጮኻለች።
ይበቃናል፣ እባካችሁ ይበቃናል፣ አታስጨርሱን፣ አታስፈጁን ትላለች። በጧት ግን ተነስቼ መጀመሪያ ያደረግኩት ምንድነው? ሄዶ እሷ ማየት ነው። ስሄድ የኛ ጎረቤት ዝናብ የሚባል ሰው ብርድ ልብስ እያለበሳት ደረስኩኝ። ሞታለች ልጅቷ። ያው እኛም እንድንቀብራት ፈልጌ ነበር። ብዙ ቁርጥራጮች ይታዩ ነበር፣ ለማየትም ይዘገነናል። እንደገና እነሱ ስላሉ ደግሞ ተሯሩጠው መጥተው እየለቀሙ ነበር። እየለቀሙ በፌስታል እያደረጉ እየቋጠሩ ወደ አንድ አዎ የተቆራረጡትን እንደዛ እያደረጉ ነበር። ልጅቱ ራሱ ኋላ ላይ አስተውዬ ሳያተኝ ሁለት እግሯም አልነበረ።
በመጽሐፍ ውስጥ ራያ ቆቦ እና አዩዋ አሉ። ደግሞ ሲቲና አዲስ አበባ አለች። ሲቲና የአባቷ ነገር የቤተሰቧ ነገር አይሆንላትም።
መንገዱ ሁሉ ተዘግቷል፣ መምጣት አልችልም ብዬ ለእነ ኃይሌና ፋንትሽ ደውዬ ነገርኳቸው። ሲቲና አለቀሰች። ጠፍቼ እመጣለሁ አለች። በላይ መጥቶ ይደውልልሻል ብዬ ቃል ገባሁላት። ለና ከድርና ሀያት አንለያይም የሚለውን የታምራት ደስታ ሙዚቃ አውርዳችሁ አድምጡ ብላ በ voice ላከች። እኔም እንደ ጋሽ በላይን እንደምልከው ደግሜ ነገርኳትና ተረጋጋች።
ታህሳስ 10 ቀን 2014 ዓመተ ምህረት የአዩዋ ልጅ የ30 ዓመቷ ሀያት ንጋት ላይ የመከላከያ ሰራዊት ወደ ራያ ቆቦ እየመጣ ነው። ድል ማድረግ እየሆነ ነው። ሰልፉ ለኛ የድል ሰልፍ እየሆነ ነው። ደግሞ ናፍቆኛል። የመከላከያ ሰራዊታችን ልብስ፣ የሀገሬ ባንዲራ፣ የመስቀል ዕለት በትግራይ ኃይሎች የተረገጠው ባንዲራ ዛሬ ናፍቆኛል። እሄዳለሁ ወደ ከተማ ብላ ሀያት ሄደች።
ሲመለሱ አየኋቸው። አይቻቸው በቃ እኔም እንትን ማለት እነሱ ከመጡ እሄዳለሁ ምናምን ብዬ ከኔ ሲደርሱ አንደኛዋን ጠራኋት። ገነት አዲሱና ሀያት ወደ አፈወርቅ ቤት ገቡ። እኔ ወርቅ ውሃ ሞላን ይዣት ሄድኩኝ።
ይዣት ሄጄ እንደዚህ ዘወር እንኳ አላልንም። በቃ እርግጠኛ ነኝ 3-5 ሰከንድም አልቆየሁም። ፍንዳታው ከበሩ ግብት ስል ስትሄድ የለበሰችውን ልብስ አይቼው ስለነበረ፣ አስተውዬው ስለነበረ፣ አስቀይሬያትም ስለነበረ በሰከንድ እንዳጣኋት ሁሉ በሰከንድ ነው ያገኘኋት። እንደዚህ ነው ያልኩት ዝም ብዬ ቆሜ። በላይ እዛ አጠገቧ ሆኖ አላያት። ሩጬ ሄጄ ብድግ ሳረጋት እጇን እንዲህ ሳረጋት ጥብቅ አድርጋ ያዘች። የምጠይቃትን ግን መልስ ልትመልስልኝ አልቻለችም። በወቅቱ
ገባሁና ወደ ስድስት ልጆች እየወደቁ አሉ ተመትተው። አያትን እየተራመድኋት እየሄድኩ ነው። ምክንያቱም አላሰብሁትም። መጨረሻ እናቲቱ መጥታ አያት ልጅ እኮ አስወድቃለች ስትለኝ ያኛውን መፈለግ ትቼ ሳነሳት እሷ ናት። አዎ ግማሽ ሰዓት ቁጭ አልኩ። ምክንያቱም ሰው አይገባም ፈራ፣ ማን ያናሳኝ። እኔ እያለቀስኩ አስከሬኗን እጅ ላይ አድርጌ ግማሽ ሰዓት ቁጭ አልኩ። መጨረሻ ላይ የሆኑ ልጆች መጥተው አናሱኝ። በከባድ መሳሪያ የተመታ ሰው መቼም ማደር የለበትም ብዬ ሰባት ሆኜ ልጄን በራሴ ቀብሬ አደርኩ።
ሀያት ሊነጋ ሲል፣ ቀን ሊወጣ ሲል፣ ጀንበር ልትፈነጥቅ ስትል፣ የመከላከያ ሰራዊት ሊመጣ ሲል፣ የወደደችው የናፈቀችው ባንዲራ ከፍ ሊል ሲል ሀያት ተሰናበተች።
ሀያት ያፊያ ናት። ሀያት የኔም አማካሪ፣ ልጄ፣ መስታወቴ ነበረች።
ህዳር 14 2014 ዓ.ም የኢፌዴሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ ዶክተር አብይ አህመድ እዘምታለሁ አሉ።
ጧት ቴሌቪዥን ስከፍት ጠቅላይ ሚኒስትር ዶክተር አብይ ግርማ ሞገስ ተላብሶ ንግግር ሲያደርግ አየሁት። ስለምን እንደሚያወራ አይሰማም። የቲቪው ድምጽ ጠፍቶ ስለነበረ ሪሞት እንደምንም ፈልጌ ድምጹን ከፍ አደረኩ። ያስተላለፉት ጠቅላላ መልእክት ቁጭ ብዬ አላይም፣ እንደ አጼ ሚኒሊክ እንደ ኮሎኔል መንግስቱ ዘምታለሁ የሚል ነበር። እኔም በሄድኩ አልኩ። ምን ዋጋ አለው? እኛ ምርኮኛ ነን ማለት ነን። ምን ማድረግ እችላለሁ? የእሳቸው ሀሳብና ንግግር ግን ጥልቅ ስለሆነ ከዚህ በላይ ቃላት ለማውጣት ብቸገርም ሀገሬን አንቺን ያለው በዛ ከቦሽ እንደዋዛ የሚለው ሙዚቃ ትዝ አለኝ። ስንቱን አምራች ዜጋ ነው ያጣነው። ሀያት ስንት እቅድ ነበራት። አሁን በዚህ አጋጣሚ ጠቅላይ ሚኒስትርንም አመሰግናለሁ። ደውሎልኝ ነበርና ይሄን አሁን የነገርኩህን ነገር ነው የነገርኩት። ሰላም ነው የሚያስፈልገው፣ ሰላም እንሁን ነው የምለው።